ሻሎም ቅዱሳን የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ስም ሰላም እላችኋለሁኝ። እህታችሁ ነቢይት ብርቱካን ነኝ። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር እግዚአብሔር እነሆ አዲስን ነገር አደርጋለሁ እርሱም ደግሞ አሁን ይበቅላል ይላል። የእግዚአብሔር ቃል ሲናገር አዲስ ነገር ይሆናል ይላል እና እግዚአብሔር ስም የተባረከ ይሁን። እንግዲህ በዚህ በአሜሪካን ሀገር በሲልቨር ስፕሪንግ ሜሪላንድ ላይ እግዚአብሔር ራዕይ ሰጥቶን እንግዲህ ፕሮግራም አዘጋጅተናል። ሁልጊዜ እሁድ እሁድ ጠዋት ጠዋት ከ 10 AM ጀምሮ እሁድ ጠዋት ላይ ፕሮግራም አለን። የዛ ፕሮግራም ላይ ደግሞ የእግዚአብሔር ክንድ የሚገለጥበት፣ መውለድ ለማይችሉ፣ በተለያየ ችግር ውስጥ ላሉ፣ ጥያቄ ላለባቸው፣ ለሚያማቸው ሰዎች የምንጸልይበት ፕሮግራም ነው። እግዚአብሔር እንግዲህ ሰሞኑን ባለፈው ሳምንት ጠዋት ነበር ፕሮግራማችንን የጀመርነው። በጣም ልዩ ጊዜ፣ ልዩ ፕሮግራም ነበረ። ብዙ ሰዎች የተጽናኑበት፣ ብዙ ሰዎች የተፈወሱበት ጊዜ ነበር። እንደገና ደግሞ አሁንም ቀጣይም ፕሮግራሞች አሉን። እሁድ እሁድ ሁልጊዜ ጠዋት ጠዋት የፈውስና የተአምራት ቀን፣ ኢየሱስም በሰንበት ይፈውስ ነበር ይላል መጽሐፍ ቅዱስ ሲናገር እና በሰንበት ኢየሱስ ክርስቶስ ድንቅና ተአምር ያደርግ ነበር መጽሐፍ ሲናገር። ኢየሱስም ደግሞ ወደ ምኩራብ ገባ ይላል ማርቆስ ምዕራፍ 3 ላይ ሄዳችሁ ትመለከቱና በመካከላቸው እጁ የሰለለ ሰው ነበረ ይላል እና አንታ ሰው ና አለውና ኢየሱስ ክርስቶስ እጅህን ዘርጋ ሲለው እጁን ሲዘረጋ ያ ሰው ተፈውሶ ቀረ ይላል። ክብር ለኢየሱስ ይሁን። ስለዚህ ዛሬም ያ ጸጋ፣ ዛሬም ያ መንፈስ ዛሬም ይሰራል። ክብር ለመንፈስ ቅዱስ ይሁን። ስለዚህ ሁላችሁም መታችሁ የፕሮግራማችን ተካፋዮች እንድትሆኑ በጌታ በኢየሱስ ክርስቶስ ስምና ስልጣን እጋብዛችኋለሁ። በፕሮግራማችን ላይ የተለያዩ አገልጋዮች እግዚአብሔር የሰጠን ታላላቅ እግዚአብሔር ሰዎች አሉ። እንጸልያለን። ነቢያቶች አሉ። እግዚአብሔር ድንቅና ተአምራትን እየሰራ ስላለ መታችሁ የበረከቱ ተካፋዮች እንድትሆኑ በጌታ በኢየሱስ ክርስቶስ ስም ጋብዣችኋለሁ። አሁን ከፊታችን December 1ን እግዚአብሔር ተናግሮኛል። የምትወርሱበት አዲስ ዓመታችሁን January ላይ እግዚአብሔር ለጥያቄያችሁ ለነገራችሁ መልስ ይዛችሁ የምትገቡበት አመት ስለሚሆን ልክ December 1ን አብረን እንድንጸልይ፣ አብረን እግዚአብሔር እንድናመልክ በጌታ በኢየሱስ ክርስቶስ ስም ጋብዣችኋለሁኝ። ስለዚህ መታችሁ የፕሮግራሜ ተካፋዮች እንድትሆኑ እጅ በመጫን እንጸልያለን። ለሁሉም ሰው ይጸለያል። በዘይት ጸልያለሁ። እግዚአብሔር አምላክ ደግሞ ታምራትንና ድንቆችን ያደርጋል። መታችሁ የበረከቱ ተካፋዮች እንድትሆኑ በጌታ በኢየሱስ ክርስቶስ ስምና ስልጣን ጋብዣችኋለሁ። ሻሎም። Share share አድርጉልኝ።